السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ኢትዮጵያኖች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንዴት ናችሁ? ሰላም ነው ከኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ አንድ መልእክት አለኝ። መልእክቱም ኢንሻአላህ እንዲህ የሚል ነው። አስተያየትም ሊኖረው ይችላል። ሁሉም የራሱ አስተያየት ይኖራል፣ የራሱ ሀሳብ ስለሚኖረው ሀሳባችንን ደግሞ እስኪ አብረን የምናየው ይሆናል ኢንሻአላህ። የሁሉም ሀሳብ ነው። የሁሉም ተጎድቷል። ያኔ ሁሉም ብስጭት ላይ ያለበት ጉዳይ ስለሆነ አብረን የምናየው ይሆናል። እስከ መጨረሻው ተከታተሉን። ሀሳባችሁን ሁላችንም የምንጋራ የሚሆን ጉዳይ ነው ብዬ አስባለሁ። በራሴ አስተሳሰብ ማለት ነው።
እማዬ እማዬ እናቴ ውለታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የተወደዳችሁ ውድ ኢትዮጵያውያኖች፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ከእናንተ ጋር እንዴት ነው? ስራ፣ ጤና፣ አፍያ ሁሉ መልካም? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ ምን መሰላችሁ ጥያቄ ሆነብኝ ማለት ነው። ነገሩ እኔም ጥያቄ ብቻ አይደለም፣ የብዙሀን ነው ብዬ ነው የማስበው ማለት ነው። በተለይ በሰሞኑ የሚከሰተው ነገር በእኛ በኢትዮጵያውያኖች እንዲሁም በአማራዎች ማለት ነው እና መንግስት ያለው ሁኔታ ምንድን ነው የሚለው አሻሚ ነው ማለት ነው። ግራ ያጋባል። እና እኔ ግርም ያለኝ ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ማለት ነው እስከ ዛሬ አማራ ሲሞት፣ ሲገደል፣ ሲወድም ሀብቱ ያ ሁላ መከራ ሲያሰቃይ ከቀዩ ለቆ በየቦታው ተሰዶ እያለ ያ ሁሉ ሳይበቃ አሁን እንዴት ብሎ በወንጀለኝነት የታሰሩ፣ የሰው ሕይወት የቀጸፉ፣ በተለይ የመከላከያ ሰራዊት የሰሜኑ እዝ ያጠፋ ወንጀለኛ እንዴት ሊለቅ ቻለ? ለምንስ ተለቀቁ? ሌሎቹ እንኳ ያው የራሱ ጉዳይ ስለሆነ ሊያሰራቸው፣ አንዱ ግን በተለይ ስብሀት ነጋ የሚባለው ማለት ነው አናቱ ይናጋና እሱ ሰውዬ እንዴት ሊለቀቅ ቻለ? መንግስት የሱ ስራ ምንድን ነው? ወላሂ ግርም የሚል ነገር ማለት ነው። እርግጥ ነው የፖለቲካ ውጊያ አይደለም። ነገር ግን እንደ ኢትዮጵያዊነቴ፣ እንደ አማራ ደም እንደ መኖሬ የሆነ ጭንቅላት የሚጠይቅ ግርም የሚል ነገር በቃ አለ አይደለ ጥያቄ የሚሆንብኝ ነገር ስላለ ነው ማለት ነው። እና ያ ሁሉ መከራ ስቃይ ሲያሳልፍ የመከላከያ ሰራዊት የመንግስት ነው የሚባለውን ህዝብ ኢትዮጵያን የሚያስጠብቁ እነዛ ንጹሐን ውድ ሆኑ ሲገድሉ የነበረ በወንጀለኛ የታሰረ ሰውዬ እንዴት ሊለቅ ቻለ? ይሄ ነገር እሱም በአቅሙ ቁማር እየተጫወተ ይሆን ግን ጥያቄ ነው። ምክንያቱም ይሄን ነገር መንግስት ማለት እንደ ማንኛውም ብሔር ብሔረሰቦች እኩል ዓይን ሊያይ የሚገባ ነው ማለት ነው። አማራ ክልልን አውድሞ ወደ ሰሜን ሸዋ ሲገባ መንግስት ዘመተ ተባለ። ምናልባችም የዘመተው የአራት ኪሎን ወንበር ለማስጠበቅ እንዲሁም የኦሮሞን ህዝብ ለመጠበቅ ይመስለኛል። እሺ እኛ አማራዎችስ እኛ ኢትዮጵያውያኖች አይደለንም? እንዴት የኛ መሞት ስቃይ እንዴት የመንግስት ጆሮ ውስጥ፣ ጭንቅላት ውስጥ፣ ልብ ውስጥ ያልገባ ሆኖ ነው? እኛ ስንወድም ስንሞት የት ነበር? እንዴ እሱ የእሱ ዓላማ 4 ኪሎን የማስጠበቅ አጀንዳ ብቻ ነው። የሚገርም ነው። እና ይህ ጥያቄ የብዙሃን ሆኖ እያለ እኔ ግን በተደጋጋሚ ጠየኩ ራሴ ለምን የሚለው ነገር ነው ማለት ነው። አልሙህም እኛ ኢትዮጵያውያኖች፣ እኛ የአማራ ልጆች፣ የፋኖ ምርጥ ኢትዮጵያውያኖች ስለሆን ራሳችንን መጠበቅ ማደራጀት አለብን። ምክንያቱም መንግስት ለእኛም ድጋፍ እየሰጠ አይደለም ማለት ነው። እስከ ዛሬ የሁላ ህዝብ ሲያልቅ ያልተቆረቆረ፣ የሁላ ህዝብ ሲፈናቀል እሱ ላሽ ብሏል ማለት ነው። እንደገና አሁን መንቃት ለራሱ ለ4 ኪሎ ሲል ነው ማለት ነው የዘመተው። ስለዚህ እኛ ልንደራጅ፣ ልናስብበት፣ መብታችን ልናስጠብቅ ይገባል ማለት ነው። እንደ ራሴ እንደ ግሌ ማለት ነው። እኔ መንግስት ማለት ሁሉንም ብሔር ብሔረሰቦች እኩል ሊያይ ነው እዛ ወንበር ላይ የተቀመጠው ማለት ነው። ኦሮሞን ወይም ትግሬን ሊደግፍ ወይም ሌላውን ብሔር ሊደግፍ አማራ ሊገድል አይደለም። መንግስት ማለት እኩልነት፣ የብሔር ብሔረሰቦች እኩልነት መብት እስካለን ድረስ እኛም አማራዎች መብት አለን። ግዴታ እንዳለ ሁሉ መብትም አለ። መብትም እንዳለ ሁሉ ደግሞ ግዴታ አለብን ማለት ነው። እና ያ ሁሉ ሰብአዊ መብት ሲጋፋ የነበረ ህዝብ እንደገና ድርድር ብሎ ድርድርም እያለ እንዲያትገቡ ብሎ የአማራን ህዝብ ተገደለ፣ ተጨፈጨፈ በኋላ መጥቶ እኛ እኮ አልሄድንባቸውማ እሳቸው መጡ እንጂ። እንዴ ሌባ ቤት ገብቶ አትግደሉት አትምቱት የሚባለው ግን እንጃ በጣም ይደብራል። ሚስቱን እየደፈረ እጅ ወደ ላይ ብሎ እዛው እንደ እንስሳ እየደፈረ ያለን ህዝብ እንዳትገቡ ክልሉ ብሎ ማገድ ይህ ከምንም በላይ የሚያጅብ ነው። ለምን አማራ መሬት የለውም? አማራ መብት የለውም? ለምን የኛ መብት ሁልጊዜ እንዴት ተጣሰ? የኛ የምንላቸውን ይገድላሉ። የኛ የምንላቸውን በገንዘብ በምንም ደልሎ አብሮ ያበላዋል። የኛም ክርቶች ናቸው አብረው ከበሉ። የኛም አብረው ከበሉ ከጠጡ በቃ አላማቸውን ይረሳሉ ማለት ይቻላል። አንድ ወንበር ሰሃን ተቋርሶ አንድ ማንኪያ አንድ ሰሃን ከቀረበለት ረሳው አጀንዳውን፣ የተፈጠረበትንም አላማ ይረሳ ማለት ይቻላል። የተቀመጠበትን ወንበር ጠንቅቆ የሚያውቅ አይመስለኝም። በገንዘብ የሚኖሩ ክርቶች ናቸው የኛ የአማራዎች ባለስልጣኖች ማለት ነው። እስከሚገቡ ድረስ አጨብጭበው እጅ ወደ ላይ ብለው ቃለ መሀላ አድርጎ ይገባል። ከገባ በኋላ ምን እንዲገባ ለራሱ አያውቅም። ምን ያክል ያኔ ከኛዎቹ ጀምሮ በጣም በጥቅም የሚታለሉ የወረዱ ናቸው። አለኩል ያህል እየተጎዳ ያለው ንጹሐን ነው። እየተገደለ ያለው ንጹሐን ነው። እየተፈናቀለ ያለው ንጹሐን ነው። ምንም የማያውቀው ፖለቲካም እንዲህ ቢሉት የማይል ማለት ነው። ምን ለራሱ እስኪ መንግስት ማን ነው ብለህ ብትጠይቀው የማያውቅም ይኖራል። የሚያሳዝነው ግን እነዛም አብረው መጎዳታቸው ነው። ግብር ስትለው እኮ ይከፍላል እንዴ! ግብር እኮ ከተከፈለ መብት አለን አይደል እንዴ? ሲጀመር አማራ ማለት ኢትዮጵያዊ አይደል እንዴ? እንዴ ብሔር ሊከበር የሚገባውን ያክል ክብር ሊሰጠው ይችላል። ከምንም በላይ ሊሰጠውም ይገባል። ነገር ግን ካልተቻለ ደግሞ እንደ ሕዝብ ሊሰጠው የሚገባው መብት ስላለ መብታችን ሊጠበቅልን ይገባል። እኛ መገደል፣ መፈናቀል፣ መሞት የለብንም። መንግስት ሊያው ይገባል ይሄን ማለት ነው። አይ እሱም ጁንታ ሆኖ ከሆነ እንግዲህ አለሁ አለ። ግን ያለበት ሁኔታ ጁንታ ነው እሱም ማለት ይቻላል። እኔ ዶክተር አብይ አህመድን ከምንም በላይ አድናቂው ነኝ። ከሴቶቹ መካከል አጨብጫቢ ነበርኩ። ነገር ግን በአሁኑ ባለው ሰዓት በቃ አፍርሻለሁ። የሚሰራው ሁሉ በጣም የሚገርም ነው። ቅኔው ያማል። እየሳቀ እየሳቀ ህዝቡን ያስገድላል። ተረት እኛ ተረት መቼ ፈለግን እንዴ? እኛ ተረት ሁልጊዜ ተረት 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 ሲወራ ንጹሐን እያለቀ፣ ንጹሐን እየተፈናቀለ፣ ከአዛውንት እስከ ህፃን ያለው ወጣቶቻችን እያለቁ በየቦታው ምን አይነት ታሪክ ነው የሚወራው? ምን አይነት ትረካ ነው? ልብ ወለዱ ይብቃ። ወላሂ የልብ ወለድ ታሪካችሁን ይብቃን። ዶክተር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንደ መብት ሊጠበቅልን የሚገባው መብት ሊሰጡን ይገባል እንላለን። እንደ አማራ፣ እንደ ኢትዮጵያዊነት ወዳድነታችን ማለት ነው። አለኩል ያህል በጣም የሚያሳዝን ነው። በጣም የተበሳጨሁበት ነገር ነው። እንዴት የኛ መሞት የኛ መገደል ለምን መንግስት ጆሮ ልብ ውስጥ ሊገባ እንዳልቻለ ማለት ነው። እና አሁንም እኛ አማራዎች ልንጠነቀቅ ይገባል፣ ልንደራጅ ይገባል። ያለምንም ምክንያት ሲፈልጉ ቁሙ ስንለው የምንቆም፣ ሂዱ ስንል የምንሄድ ከሆነ በቃ እንስሳ አደረጉን ማለት ነው። እና ደግሞ እንደ ጀግንነታችን ደግሞ መደራጀታችን ለኛ ያዋጣል። አንቺ ልጅ አትደራጅም ወይ የሚለኝም አይጠፋም። እድሉን ካገኘው እደራጃለሁ፣ ምንም ጥያቄ የለውም። የዘንድሮ በጣም የሚያም ነው ማለት ነው። ኢንሻአላህ። ነገር ግን ያለኝን ስሜት ነው። እርግጥ በጣም ውስጤን አሞኛል። ስሜቴን ተቆጣጥሬ ነው እያወራሁት ያለሁት እንጂ ስራው በጣም ስሜታዊ የሚያደርግ ነው። አለኩል ያህል እኛ አማራዎች፣ እኛ ኢትዮጵያውያኖች ሰው ቢከዳም አላህ ስላለ አላህ ይጠብቀን፣ በያለንበት ሀገራችንን ሰላም ያደርግልን። እርግጥ አላህ ከተጎጂዎች ደጋፊ ነው። አላህ ይደግፈን ማለት ነው። በያለንበት ሰላማችን ይብዛ። የምርጥ ኢትዮጵያውያኖች፣ ምርጥ የሀገሬ ልጆች፣ ምርጥ የዩቲዩብ የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።